ይድረስ ለእህታችን አስቴር በዳኔ። እህታችን አስቴር በፖለቲካዊና በማህበራዊ ጉዳይ ዙሪያ የምትሰጣቸውን ትንታኔዎቿን አደንቅላታለሁ። አንድም ሰው ሁሉም ላይ ተሰጥኦ ላይሰጠው ይችላልና በአዲሱ ዘመን ሃይማኖት ዙሪያ ምንም ግንዛቤ እንደሌላት ከጽሑፏ አስታውቃለች። ይህን አለማወቅ ባያስኮንንም ቢያንስ ዘመኑን የዋጀ ክርስቲያን መሆን ሲገባ ብርጭቆ እንደተሰበረ ፋኖስ በነፋስ ሽውታ የምንጠፋና እንደ እፉዬ ገላ በቀላሉ የምንሳፈፍ ግን መሆን የለብንም። ከሰሞኑ አንዲት አዲስ የ New Age ነብይት ስለተቀባች እሷን ለማስመረቅ በርካታ ፖድካስቶች እየጋበዟት ሲቀባበሏት ከርመዋል። አስቴራችን ደግሞ በበኩሏ በልጅቷ smart ነት በመደነቅ የሚገርም ትንታግ ትውልድ እየመጣ እንደሆነ ለማንቆለጳጰስ ሞክራለች። መጪው ዘመን ብሩህ እንደሆነ፣ መጪው ትውልድ 10 እጥፍ ጥሎን እየሮጠ እንደሆነ ማሳያ ሞዴል እንደሆነች ትገልጻታለች። ልጅቷ እግረኛው ሚዲያ ላይ ቀርባ ሰዎች ለሶስት interview ጥቃት ስላደረሱባት ለሶስት የደፈሯት ያክል ተሰምቷት ልታጽናናት ትሞክራለች። በሐሳቡ ላይ ምንም ትንታኔያዊ ድጋፍ ሳትሰጥ፣ ልጅቷ የበራላት የ New Age ፍልስፍና መሆኗን ሳታውቅ በደፈናው በርቶልሻል፣ ጌታ ረድቶሻል፣ መድረሻሽ ከፍታ ላይ ነው በሚሉ ሐረጎች እያንቆለጳጰሰች ራሷን ታሞግሳታለች። ከዚህ በፊት ይህን ሐሳብ የሐሰተኛው ክርስቶስ መጥምቁ ዮሐንሶች ክፍል 1ና ክፍል 2 በሚሉ አጫጭር ጽሑፎች ለመነካካት ሞክሬ ነበር። የ New Age ሃይማኖት ፍልስፍና ፌስቡክ ላይ ቁጥ ቁጥ ጽሑፍ በመለጠፍ ብቻ መሞገት እንደማይቻል ስላሰብኩኝ በተሻለ መልኩ መዘጋጀት እንዳለብኝ ስለተሰማኝ ትቸው ነበር። በዚህች አጭር ልጥፍ ድንገት የተገለጥኩት አስቴር ዝም ማለት አላስችላለኝ ብላ በችኮላ የጻፈችውን አንብቤ እኔም ዝም ማለት አላስችል ስላለኝ ብቻ ነው። ለአዲሱ ዘመን ነቢያት ማበረታቻና ድጋፍ እየሰጡ ያሉ አንዳንድ ክርስቲያን ወገኖቻችን አሉ። መደገፍ መብታቸው ቢሆንም ተግባራቸው ሌሎች ብዙ የዋሃን ክርስቲያኖችን የሚያሳስት ሆኖ ስላገኘሁት በጉዳዩ ላይ በቅርበት በሰፊው እስከሚገለጥበት ድረስ ለጊዜው ትንሽ መቆያ መክሰስ ቢጤ ልበላችሁ ብዬ ነው። በአጭሩ ለማስቀመጥ ያክል ልጅቷ የምትሰብከው የአዲሱን ዘመን ሃይማኖት ወይም አማራጭ መንፈሳዊነት፣ በፈረንጆቹ alternative spirituality እየተባለ የሚጠራው እንቅስቃሴ የአዲሱ ዘመን ስርዓት ወይም the new world order ሶስት ክንፎች ውስጥ አንዱ ሲሆን መጽሐፍ ቅዱሳዊ ክርስትና ሙሉ በሙሉ ለመሰልቀጥ የተነሳ አዲስ counterfeit ሃይማኖት ነው። ይህች አዲስ ነቢይትም የተለመደ የነ ኤካርት ቶሌን አይነት የአዲሱን ዘመን መንፈሳዊ አብርሆትና ንቃት ወይም enlightenment awakening ነው የበራላት። ይህ ደግሞ ከምስራቃውያን ሰይጣናዊ ሃይማኖቶች የሚመዘዝ ሲሆን ለዘመናዊ ሰው በሚመጥን መልኩ በ quantum physics ቋንቋዎችና ሀሳቢዎች እንደ አዲስ ተቀምሞ ሳይንሳዊ መስሎ የቀረበ ከእውነተኛው ክርስቲያናዊ ፍጹም ተቃራኒና counterfeit የሆነ የፍጻሜ ዘመን ሳይንሳዊ ወጥመድ ነው። ልክ እንደ ስሙ ክርስትና ሙሉ በሙሉ የሚተካ ወይም alternative spirituality ነው። እንደ አዲሱ ዘመን ነቢያት አዲስ ምድር እየተወለደች ነው። ሰው ሁሉ ወደ አብርሆት የሚደርስበት፣ መለኮታዊ ማንነቱን የሚረዳበት አዲስ ዘመን እየመጣ ነው። እነሱ ደግሞ አዲሷን ምድር ለመዋጥ በፈጣሪ ቀድሞ የተመረጡና የተቀቡ እንደሆኑ ያምናሉ። ሌሎችንም ለማንቃት የተላኩ እንደሆኑ ያምናሉ። በዮሐንስ ራእይ ላይ ከ12ቱ የእስራኤል ነገዶች ውስጥ ተመርጠው የሚታተሙ 144,000 ሰዎች እነሱ እንደሆኑ ያምናሉ። ይህ ቁጥር ሲሞላ ደግሞ ምድር ወደ አራተኛው dimension transcend እንደምታደርግ ተስፋ ያደርጋሉ። እነሱ የሚያልሙት አዲስ ዘመን ግን እንዳሰቡት የተስፋና የመንፈሳዊ አብርሆት ሳይሆን የሰው ልጆች በሐሰተኛው ክርስቶስ ሰይጣናዊ አገዛዝ ቅኝ ግዛት ውስጥ የሚገቡ መሆኑን አያውቁም። እነሱም የሐሰተኛው ክርስቶስ መጥምቁ ዮሐንሶች መሆናቸውን አያውቁም። ይህን የምለው እውነተኛዎቹን ክርስቲያኖች ለማስጠንቀቅ ያክል እንጂ የአዲሱ ዘመን ነቢያት ንስሐ ለማስገባት አይደለም። እህቴ አስቴር፣ አንቺ የምታደንቂያቸው ትንታግ ትውልዶች የሐሰተኛው ክርስቶስ መንገድ ጠራጊዎችና አጥማቂ ነቢያት ናቸው። ልጅቷ የበራላት መንፈሳዊ እውቀትም ከእውነተኛ ክርስቲያናዊ መንፈሳዊነት ፍጹም ተቃራኒና አጋንንታዊ ነው። ለዚህ ማረጋገጫ ከፈለግሽ ግን በፌስቡክ ሳይሆን እንደተለመደው በዋናው ዝግጅቴ በሰፊው እስከምገለጥ ድረስ በቀጣይ ክፍል አንድ ተጨማሪ ማጠቃለያ ይዤ እከሰታለሁ። እስከዚያው ድረስ ለጊዜ ትንሽ ተረጋጊ። ከልጥፍሽ ስር comment እንዳላደርግልሽ ስለገደብሽኝ በራሴ ልጥፍ ልመልስልሽ ተገደድኩ። ለአስቴር በዳኔ አድርሱልኝ ይላል ጸሐፊው ሰለሞን ዮሐንስ አያንቶ ነው።